እንደው ብርሃን የሆነ፣ ለሰው ልጅ መንገድ መሪ፣ ለሰው ልጅ ድልድይ የሆነ።
ሰላም አሌይኩም ረህመቱላሂ ወበረካቱ። ይሄን ቪዲዮ አይቼ መተኛት አልችልም። ይቺ እህታችን በሳውዲ አረቢያ ከተማ የሁለት ልጆች እናት፣ በጣም የስራ ሰው፣ ለመጀመሪያ ጊዜ በጅዳ ከተማ እሱቅ ላይ ውጭ ወጥታ በጣጥስ እየሸጠች የተለያዩ ንግዶችን እየነገደች የምትኖር ጀግና ሰው፣ ታታሪ፣ እውነትም መፍትሄ የምትጠየቅ ሴት የነበረች፣ ዘመድ ጠያቂ፣ ጓደኛ ተጠያቂ፣ የታመመን ጠያቂ፣ በጣም ቁም ነገረኛ ልጅ ነበረች። እና አንድ ወቅት መቼም እኛ ኢትዮጵያውያኖች ዥው ዥው የምንለው ነገር አለና መውጣት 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 ሲባል ልጆቿን ይዛ የወጣች እሷ ነች። እኔ ኢትዮጵያ በመሄድ አልመክርም። አሁንም ባለፉትም ዘመናትም ወደፊትም አላህ ክፉን ነገር የያዝልን እንጂ ኢትዮጵያ መግባትን አልመክርም። ልጆችን ብዙን ነገር አስለምዶ ኢትዮጵያ ይዞ ሄዶ ማሰቃየት ከባድ ነው። እቺ እህት አሁን እንደዚህ ብላ ስታወራ ያ ረብ፣ ኧረ አንተ ረዝቀን፣ ወላሂ እንደው አንተ ረዝቀን። በምንድን ነው የምናግዛት? እንደው በምንድን ነው የምንረዳት? እንዴት ነው ወደ system ውስጥ የምትገባው? እንዴት ነው መነገድ የምትችለው? በጣም ጎበዝ ልጅ ነች። መናገር ትችላለች፣ መስራት ትችላለች፣ ታታሪ ነች፣ ፈጣን ነች፣ ከሰው ጋር መግባባት ትችላለች። አሁን ግን በዚህ አይነት ሁኔታ ሳያት እኔ በጣም ነው የደነገጥኩትና እንደው ገንዘብ ያላችሁ ሰዎች ወላሂ እንደው ዱንያ አትሞላም፣ ወላሂ ዱንያ አትሞላም። እኔ በአሁን ሰዓት ከኔ ከራሴ የሚተርፍ ነገር ቢኖረኝ የሆነ ነገር አስጀምራታለሁ። ግን እኔ ለራሴ የለኝም። የምፈርጠው ቤተሰብን ላለመጠየቅ ነው። ሰውን የምረዳበት ደረጃ ብደርስ እኔ እሷን ስራ አሰራት ነበር። አላህ ከይሩን ነገር ይላክልሽ እህቴ፣ አላህ ወገን ይላክልሽ። በጣም ነው ያዘንኩት በእውነት።